ቃል አለ። እሱን ቃል አነብላችኋለሁ። ዘካርያስ ምዕራፍ 4 ላይ ከቁጥር 4 ጀምሮ ያለውን ቃል እግዚአብሔር ዛሬ ሰጥቶኛል። ይህንን ቃል አነብላችኋለሁ። እንደዚህ ይላል። ከእኔም ጋር ይነጋገር የነበረው መልአክ መልሼ ጌታዬ ሆይ እነዚህ ምንድን ናቸው አልሁት። ከእኔም ጋር ይነጋገር የነበረው መልአክ መልሶ እነዚህ ምን እንደሆኑ አታውቁምን አለኝ። እኔም ጌታዬ ሆይ አላውቅም አልሁት። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይሄ ነውና በመንፈሴ እንጂ በኃይልና በብርታትህ አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎችም ሞገስ ሞገስ ይሁንለት ብለው እየጮሁ እርሱም መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ ይላል የእግዚአብሔር ቃል። ይህንን ትንቢት የተናገረው ዘካርያስ ነው። መልአኩ የተገለጠለት ለዘካርያስ ነው። ነገር ግን መልእክቱ የሚመጣለት ግለሰብ ዘሩባቤል የሚባል ሰው ነው። ጊዜው የእስራኤል ልጆች ለ70 ዓመታት በምርኮ ከነበሩበት ይወጡ ዘንድ እግዚአብሔር ካስነሳቸው ካህናቶች መካከል አንደኛው ካህን ዘሩባቤል እንደሆነ መጽሐፍ ቅዱስ ይናገራል። ዘሩባቤል ከተነሱ ካህናቶች መካከል አንዱ ነው። ዘሩባቤል የእስራኤል ልጆችን ወደ ተስፋቸው ምድር ወደ ከነዓን ከባቢሎን እንዲያመጣ የተላከ ካህን ነው። ነገር ግን የእግዚአብሔርን ስራ እንዳይሰራ ደግሞ ልክ እንደ ተራራ በፊቱ የቆመበት ነገር እንዳለ መጽሐፍ ቅዱሳችን በዚህ ክፍል ላይ ይናገራልና ለዘካርያስ የሚናገረው መልአክ እንደዚህ ብሎ ነው የሚናገረው። ይሄ የተነገረው ለዘሩባቤል ነው ይለውና ቁጥር 5 ላይ እንደዚህ ብሎ ሲናገረው እንመለከታለን። እነዚህ ምንድናቸው ብዬ ጠየቅኩት፣ አላወክምን አልሁ። መልሼም ለዘሩባቤል የተነገረው የእግዚአብሔር ቃል ይሄ ነው፣ በመንፈሴ ነው እንጂ በኃይልና በብርታትህ አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ምን ትሆናለህ? ደልዳላ ሜዳ ትሆናለህ አለው። ክብር ለእግዚአብሔር ይሁን። ዘሩባቤል ካህን ነው። ህዝቡን ከምርኮ በሁለተኛ ዙር ወደ 50,000 የሚያክሉ አይሁዶችን የሚመራ ካህን ነው ዘሩባቤል። ወደ ተስፋቸው ምድር ግን ሊያስገባቸው ሲያወጣቸው በሱ ፊት ደግሞ የሚቆም challenge የሚያደርገው ልክ በተራራ የተመሰለ ነገር እንደነበረ መጽሐፍ ቅዱሳችን በዚህ ክፍል ላይ እንመለከታለን። ስለዚህ እግዚአብሔር መጣና እንደዚህ አለው፣ ይሄን ተራራ በአቅም ልታንከባልለው አትችልም፣ በጉልበት ልታንከባልለው አትችልም፣ በአንተ ማንነት ልታንከባልለው አትችልም። ነገር ግን አለና እግዚአብሔር እንደዚህ አለ፣ በምኔ ነው? በመንፈሴ ነው። ሃሌሉያ ሃሌሉያ። የዕዝራና የነህምያ መጽሐፍ መጀመሪያ ላይ ስትመለከቱ በባቢሎን ለ70 ዓመት በምርኮ የነበሩ አይሁዳውያን ከ70 ዓመት የምርኮ ዘመን በኋላ ወደ ምድራቸው መመለስ መጀመራቸውን የሚያበስር መጽሐፍ ነው የዕዝራና የነህምያ መጽሐፍ ላይ። እነኚህ ነህምያና ዕዝራ የእግዚአብሔርን ሕግ እያነበቡ፣ ዕዝራ የክህነቱን አገልግሎት ሲያገለግል፣ ነህምያ ደግሞ የቅጥሩን ስራ ሲሰራ፣ ዘካርያስ ዘሩባቤል ደግሞ ሕዝቡን ፍሊታ ከባቢሎን ወደ ይሁዳ ወደ ምድራቸው ወደ ኢየሩሳሌም የሚመልስ ሰው ነበርና መንገዳቸው ላይ ግን አላስኬድም የሚል ተራራ ነበረ። ስለዚህ ሲታገለው በጉልበቱ እግዚአብሔር መጣና እንደዚህ አለው፣ ለዘሩባቤል እንደዚህ ብለህ ተናገረው፣ በኃይልና በብርታትህ አይደለም፣ በምኔ ነው? በመንፈሴ ነው። ሃሌሉያ ሃሌሉያ። የእግዚአብሔር ስራ የሚሰራው በመንፈስ ነው። በችሎታ አይሰራም። ጥሩ ቋንቋ አቀነባብሮ በመናገርም አይሰራም፣ በእውቀትም አይሰራም። ዘሩባቤል ፊት የቆመው ትልቁን ተራራ እግዚአብሔር መጣና እንደዚህ አለው፣ ይሄ ተራራ የሚናደው በችሎታ አይደለም፣ በእውቀትህ አይደለም፣ በልምድህ አይደለም፣ ባለ ነገር አይደለም።
በመንፈሴ ነው አለ። ሃሌሉያ! ክብር ለኢየሱስ ይሁን። መንፈሳዊ ነገር ሁልጊዜ በፍጥረታዊ ዓለም የሚሰራው በመንፈስ ብቻ ነው፣ በእውቀት አይደለም። ታውቃላችሁ፣ ከኛ ይልቅ ብዙ እውቀት ያላቸው፣ ብዙ ልምድ ያላቸው፣ ብዙ ችሎታ ያላቸው፣ ብዙ ቋንቋ የመነጋገር አቀባብሮ ጣፋጭ ንግግር መናገር የሚችሉ ሰዎች በጓዳ አለ። ለዚህ ነው ይሄንን በራስ ማድረግ አትችልም አለውና በመንፈሴ ነው አለውና፣ የሚገርመው ወደ ተራራው ዞረና አንተ ተራራ ሆይ በዘሩባቤል ፊት ምንድን ነህ አለውና ደልዳላ ሜዳ ትሆናል። ሃሌሉያ! ዛሬ እናገራለሁ በሕይወታችሁ ላይ፣ ዛሬ እናገራለሁ በዘመናችሁ ላይ፣ ዛሬ እናገራለሁ በሕይወታችሁ በየትኛውም አቅጣጫ በፊታችሁ የቆመ ትልቅ የሆነ አይችልም፣ አትችልም፣ አታደርገውም፣ ይሄና ያ አይሆንም ብሎ በፊታችሁ የቆመውን ተራራ እግዚአብሔር ዛሬ መንፈሱን ይልክለታል። የሚያምን ሰው ጮሆ አሜን ይበል እስቲ። ሃሌሉያ! አንተ ተራራ ሆይ በዘሩባቤል ፊት ምንድን ነህ ካለ በኋላ ምኑን አለው ይላል? ደልዳላ ሜዳ። ሃሌሉያ! በጌታ በኢየሱስ ስም ዛሬ እንደ ተራራ የከበዳችሁ ነገር ደልዳላ ይሆናል። ነገሮቻችሁ ከባድ የሆነባችሁ ሰዎች ሕያው እግዚአብሔርን በሕያው እግዚአብሔር ስም እምላለሁ እናገራለሁም፣ እግዚአብሔር ከባዱን ነገር ዛሬ ምሽት ቀላል ያደርግላችኋል። ሃሌሉያ ሃሌሉያ። እግዚአብሔር እንደዚህ ያለው በመንፈሴ ነው እንጂ በችሎታ አይደለም፣ በአቅምህ አይደለም፣ በራስህ ማንነት አይደለም፣ ባለ ልምድህም አይደለም። ይሄ ነገር ግን የሚቻለው በምኔ ብቻ ነው አለው፣ በመንፈሴ ነው። ሃሌሉያ። የእግዚአብሔር መንፈስ ዛሬ ይመጣላናል። የእግዚአብሔር መንፈስ ዛሬ ይመጣል። ተራራ የሆነውን ነገር የሚድል የእግዚአብሔር መንፈስ ይመጣል። አይሆንም፣ አይቻልም፣ አይከናውንልንም ብሎ የሚለንን ሜዳ የሚያደርግ የእግዚአብሔር መንፈስ ይለቀቃል። እስቲ የእግዚአብሔር መንፈስ በለው እስቲ ዛሬ ይለቀቃል በለው እስቲ። ይኸውላችሁ እንደ ተራራ በፊታችሁ ላይ የቆመ፣ እንደ ተራራ አትችልም ያላችሁ፣ እንደ ተራራ አይሳካላችሁም ያለ፣ እንደ ተራራ ቆሞ ከዚህ በኋላማ አይሆንም ያለውን የእግዚአብሔር መንፈስ ዛሬ flow ያደርግበታል። ሃሌሉያ። ዘሩባቤልን መጣና እንደዚህ አለው፣ ዘሩባቤል ሆይ በኃይልህ አይደለም፣ በችሎታ አይደለም፣ በብርታትህ አይደለም፣ በልምድህ አይደለም፣ በመንፈሴ ግን አለውና ተራራውን ምን አደርጋለሁ? ደልዳላ ሜዳ። ሃሌሉያ። በጌታ በኢየሱስ ስም በትዳራችሁ ላይ፣ በህይወታችሁ ላይ፣ በኑሯችሁ ላይ፣ በአገልግሎታችሁ ላይ፣ በመንፈሳዊ ህይወታችሁ ላይ ያለ ተራራ ዛሬ በኢየሱስ ስም ይናዳል። የሚያምን ሰው ብቻ አሜን ይበል እስኪ። የሚያምን ሰው አሜን ይበለኝ እስኪ። አሜን ሃሌሉያ። በመንፈሴ አለ፣ በመንፈሴ ይህን ወይኔ ወይኔ ዛሬ ቀላል ይሆንልሃል። አጠገባችሁ ያለው ሰው ቀላል ይሆንልሃል በለው እስኪ። ይኸው ለብዙ ዘመን ያታገላችሁ ነገር የሰራዊት ጌታ እግዚአብሔር ዛሬ በማለዳ ይህንን ቃል ተናገረኝ፣ ለሕዝቤ ተናገር አለኝ። ብዙ ዘመን ያደከማችሁን ያቃታችሁን ነገር ቀላል ይሆንላችኋል በላለኝ። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር መጣና እንደዚህ አለው ለዘሩባቤል በችሎታ አይሆንም፣ በእውቀትህ አይሆንም፣ በልምድህ አይሆንም አለና ወደ ተራራው ግን ዞረና እንደዚህ አለው፣ አንተ ተራራ ሆይ በዘሩባቤል ፊት ምንድን ነህ? ዛሬ እግዚአብሔር እንደዚህ ይላችኋል፣ በመንፈሴ ትችላላችሁ፣ በመንፈሴ ትሻገራላችሁ፣ በመንፈሴ ያልፍላችኋል፣ በመንፈሴ መልካም ይሆንላችኋል ይላችሁና ወደ ተራራችሁ ደግሞ ይዞርና እንደዚህ ይላል፣ በልጄ ፊት አንተ ምንድን ነህ? ሃሌሉያ ሃሌሉያ። ሕያው እግዚአብሔርን በሕያው እግዚአብሔር ስም ዛሬ በእናንተ ጆሮ ላይ አሰማለሁ። የሰራዊት አምላክ እግዚአብሔር፣ የሰራዊት አምላክ እግዚአብሔር ለተራራችሁ ዛሬ መልእክትን ያወጣበታል። ላስጨነቃችሁ ነገር ዛሬ መልእክትን ያወጣበታል። ከዚህ በኋላ ብላችሁ እንዴት ሊሆን ይችላል? በዘጋችሁት ጉዳይ ላይ እግዚአብሔር እንደዚህ አለኝ፣ ለሕዝቤ ዛሬ አውጅ፣ ነገሮቻችሁ ቀላል ይሆናል። እስከ ዛሬ ያታገላችሁ ነገር ቀላል ይሆናል። እስከ ዛሬ የከበዳችሁ ነገር ቀላል ይሆናል። ብዙ ዋጋ የከፈላችሁት ነገር ይገርማችኋል። ምስክር ትሆናላችሁ። እመኑና የእግዚአብሔርን ቃል ተቀበሉ። ቀላል ይሆንላችኋል። እስቲ ቀላል ይሆንልኛል በሉ። ሚስጥሩ ምንድነው ካላችሁኝ በመንፈሱ ነው።
ሃሌሉያ። የእግዚአብሔር መንፈስ ዛሬ flow ያደርጋል። በዚህ ጉባኤ በክብር flow ያደርጋል። ይኸውላችሁ ያስጨነቃችሁና ያከበዳችሁን ነገር፣ አይሆንም ብሎ የዘጋባችሁን ነገር ዛሬ እግዚአብሔር መንፈስ ቀላል ያደርገዋል። እጆቻችሁን አንሱና ከፍ አድርጉና ጌታን አምልኩት። ሃሌሉያ። ከፍ አድርጉት። አመሰግናለሁ በሉ። ዛሬ ተራራዬ ይናዳል ብላችሁ የትኛውም ሊሆን ይችላል። እንደ ተራራ የሆነባችሁ ነገር ምንም ሊሆን ይችላል። እንደ ተራራ በፊታችሁ ላይ የቆመ።